السلام عليكم ورحمة الله وبركاته። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ሁሱ ስለ ጀናባ አስተጣጠብ ንገረኝ ይላል። የጀናባ አስተጣጠብ ለሁለት ይከፈላል። አንደኛ ሙሉ በሙሉ ሰውነትህን በአንድ መታጠብ፣ ከጀናባ እንደምትታጠብ በልብህ ትነይትና ከዚያ በኋላ ከላይ እስከታች ድረስ በውሃ ጽድት አድርገህ መታጠብ። በዚያም ውዱ ማድረግን ለነይተህ ከሆነ በልብህ ውዱ ማድረግ ዳግም አይጠበቅብህም። አንድ የታጠብክ ኸላስ፣ ግልጽ ነው አይደለም? ሁለተኛው የትጥበት አይነት እርሱ ሱናው ነው። የነቢያችን ሰለላሁ ዐለይሂ ወሰለም የአስተጣጠብ ሂደት ነው። መጀመሪያ በልብህ ትነይታለህ ከጀናባ እንደምትጸዳ። ከዚያ በኋላ ቢስሚላህ ብለህ ሶስት ጊዜ መዳፎችህን ታጥባለህ። ከዚያ በኋላ እስቲንጃ ታደርጋለህ። እዚያ አካባቢ ያለ ማንኛውንም ፈሳሽ ነገር ምናምን ታጸዳለህ፣ እስቲንጃ ታደርጋለህ። ጨረስክ እስቲንጃ አድርገህ ጥሩ። ከዚያ በኋላ ደግሞ ውዱ ታደርጋለህ። ከዚያ በኋላ ፀጉርህን ሶስት ጊዜ ውሃ ታፈስበትና ይሄንን በደንብ እንዲረስና መስሩ ጋር እንዲገባ በደንብ እንትን ትለዋለህ። ከዚያ በኋላ ይሄን ከጨረስክ በኋላ فتبدأ من الشق الأيمن፣ ከቀኝ ጎንህ ያለውን ትጀምርና ታጥባለህ። ይሄንን ሙሉ እስከታች። ከዚያ በኋላ የግራ ጎንህን ታጥባለህ እስከታች ድረስ። ይህን ከጨረስክ በኋላ ሙሉ ሰውነትህን በደንብ አድርገህ ማጽዳት ነው። ኸላስ አለቀ። ግልጽ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። የሀይድ አስተጣጠብም በዚሁ መሰረት ነው። ግልጽ ነው። መጀመሪያ ከሀይድ በዚሁ ልንገራችሁ። ከሀይድ እንደምትጸጂ ትነይቻለሽ በልብሽ። ንያ ግድ ነው። لأن النبي صلى الله عليه وسلم قال إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ስራ ትክክል ሊሆን የሚችለው በንያ ነው። النية هو القصد في القلب፣ በልብ ማሰብ ማለት ነው። ሌላ ነገር የለውም። النية محلها القلب والتلفظ بالنية بدعة። ንያን በልብ ነው የምትነይቱት፣ በአንደበታችሁ የሚነየት ነገር አይደለም። እሺ፣ እንደ አጠቃላይ ከሀይድ ወይንም ከወር አበባ እንደምትጸጂ በልብሽ ትነይችና ከዚያ በኋላ ቢስሚላህ ብለሽ ሶስት ጊዜ መዳፍሽን ታጥቢያለሽ። ከዚያ በኋላ እስቲንጃ ታደርጊያለሽ። በዚያ አካባቢ ያለውን ደም ምናምን ታጸጃለሽ። ከዚያ በኋላ ሶስት ጊዜ ውሃ ታፈሽበትና እዚህ ላይ ውዱ ካደረግሽ በኋላ፣ ይቅርታ፣ ያን እስቲንጃ ካደረግሽ በኋላ ውዱ ታደርጊያለሽ። ከዚያ በኋላ ውሃ ታፈሽበትና በደንብ እንዲርስ ታደርጉታላችሁ። ከዚያ በኋላ የቀኝ ጎንሽን ማጠብ፣ ከዚያ የግራ መታጠብ፣ ከዚያ ሙሉ ሻወር መውሰድ። በዚህ መሰረት መታጠብ ትችላላችሁ። الله وبركاته። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? መስጅድ መሄድ ግዴታ ነው ወይ ሶላት ለመስገድ በጁምዓ ቀንም ወይንም ከጁምዓ ቀናቶች ውጭ? ልብ ብላችሁ ስሙ። በወንዶች ላይ ግዴታ ነው መስጅድ ሄዶ በጀማዓ መስገድ፣ በሴቶች ላይ ግዴታ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ወንዶችን አስመልክተው እንዲህ ብለዋል። من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጅድ ሄዶ ሶላተል ጀማዓ ያልሰገደ ሰው ሶላት የለውም ብለዋል። በምክንያት ካልሆነ በስተቀር አሉ። በሁለት ምክንያት ብቻ ነው ሰውየው ቤቱ ሊሰግድ የሚችለው፣ ወንድ ልጅ ማለት ነው። እነዚያም ሁለት ምክንያት ምንድን ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ህመምና ፍራቻ አሉ። ህመምና ፍራቻ ማለት ምን አይነት ነው? ማንኛውም ህመም ማንኛውም ፍራቻ ነው? በፍጹም። ምን ምን ናቸው? ለምሳሌ ህመሙ ወደ መስጅድ እንድትሄድ የማያደርግህ የሆነ የህመም አይነት ግልጽ ነው። ኮሮና ሊሆን ይችላል። እዛ ሄደህ እንዳታስተላልፍ ቤትህ ትሰግዳለህ የዛኔ። ወይንም ቅልጥምጥም አልክ፣ በቃ ሞተር እየነዳህ ምናምን መሄድ አልቻልክም፣ የዛኔ ቤትህ ትሰግዳለህ። ልክ እንዲህ ፍራቻ የሚለውስ፣ ፍራቻ የሚለው ወደ መስጅድ እንድትሄድ የሚያስፈራ የሆነ ከባድ የሆነ አስፈሪ ነገር፣ ለምሳሌ በቤትህና በመስጅዱ መካከል አውሬዎች አሉ እንበል፣ ሰዎችን የሚጎዱ የዛኔ፣ እንዲሁም ደግሞ ጠላቶች አሉ እንበል፣ ሰውን የሚገሉ ምናምን እንደዚህ። በዚህ አይነት ጊዜ ቤትህ ትቀራለህ፣ ትሰግዳለህ። ይህ አሳማኝ የሆነ የፍራቻ አይነት ነው። እንዲሁም ህመሙን በተገለጸው ከእነዚህ ምክንያቶች ውጭ በሌላ ፈጽሞ ቤቱ ሁኖ ሰውየው ሶላተል ጀማዓን መስጂድ አሳልፎ መስገድ አይችልም። የሆነ ሶሓባ ይህን ሰማና ጠየቃቸው ነቢያችን ሰለላሁ ዐለይሂ ወሰለም፣ يا رسول الله إني رجل أعمى وليس لي قائد يقودني إلى المسجد فهل لي رخصة أن أصلي في بيتي አላቸው። አንተ የአላህ መልእክተኛ ሆይ፣ እኔ ማየት የተሳነኝ እውር ሰው ነኝ፣ ወደ መስጂድ የሚወስደኝ የሚመራኝ ሰው የለኝም እና ቤቴ መስገድ ይቻላል ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት?
أتسمع النداء አሉት። የአዛን ድምፅ ትሰማለህ አሉት። نعم አላቸው። አዎ እሰማለሁ አለ። ምን አሉት ነቢያችን صلى الله عليه وسلم? إذن أجب፣ ስለዚህ የአዛን ድምፅን መርሃባ ብለህ መተህ ስገድ ጀማ አሉት። ይህ ሰውዬ ግን እዚያው መስጅድ ጎን ነው ተብሏል። ግልጽ ነው አይደለ? ሩቅ ቢሆን ሊፈቀደለት ይችል ነበር። ይህ ሰውዬ ማየት የተሳነው የግዴታ መተህ መስገድ አለብህ ከተባለ እኛስ ያለምንም ምክንያት የግዴታ ሄደን መስገድ አለብን። ሴቶችን ግን ነቢያችን صلى الله عليه وسلم ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጭ የሆነላት መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ ቤቷ ትሰግዳለች። መስጅድ ሄዳ እንትን ማለት ግዴታ አልተደረገባትም። ግልጽ ነው አይደለ? ከፈለገች ግን ብትሄድ ችግር የለውም ፊትናን ከተቆጣጠረች። ነገር ግን በላጩ ቤቷ ውስጥ መስገዷ ነው እና ግዴታ አይደለም በእናንተ። الله وبركاته። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ፣ አላህ በህይወት አለ ወይንስ የለም? በነገራችን ላይ በጣም ነው የምወዳችሁ፣ አትስደቡኝ። እኛ አንሳደብም። እሺ፣ ወደ መልሱ ልምጣ። አዎ፣ አምላክ አላህ سبحانه وتعالى ዘላለማዊ ህያው ነው። ፍጥረታቶች ናቸው ጅማሬ ያላቸው መጨረሻም ያላቸው። ፍጥረታቶች ሁሉ ይሞታሉ፣ እርሱ ግን ዘላለማዊ ህያው ነው። ህይወትንም ለፍጥረታቶቹ የለገሰ የሆነ አምላክ ነው። አምላክ አላህ سبحانه وتعالى ዘላለማዊ ህያው ነው ስንል በህያውነቱ ላይ ፈጽሞ ሞት የሌለበት ማለት ነው። ግልጽ ነው አይደለም? ሁሌ ዘላለም ህይወት አለው። ራሱ ሲናገር ስለ ራሱ ምን ብሎ ገልጿል? هو الحي لا إله إلا هو ይላል። እርሱ አምላካችሁ አላህ ማለት ያ ነው ዘላለማዊ ህያው የሆነ፣ ከእርሱ በስተቀር ሌላ አንድም አምላክ የለም አለ። ሌላ ቦታ ላይ ምን አለ? وتوكل على الحي الذي لا يموت። ሰው ልጆች ሆይ፣ በዚያ ዘላለማዊ ህያው በሆነው በማይሞተው አምላካችሁ አላህ ላይ ተመኩ እያለ ስለ ራሱ ይገልጽልናል። ሌላ ቦታ ላይ ምን አለ? الله لا إله إلا هو الحي القيوم ይላል። አምላካችሁ አላህ ማለት ያ ነው፣ ከእርሱ በስተቀር ሌላ አንድም አምላክ የሌለ፣ እንዲሁም ደግሞ ዘላለማዊ ህያው የሆነ እያለ በርካታ ቦታ ላይ ገልጿል። ግልጽ ነው አይደለ? የሰው ልጆች ናቸው ፍጥረታቶች ከእርሱ ውጭ ያሉ እንደ አጠቃላይ መላእክቶችም ሰይጣንም ፍጥረታቶች ሁሉ ናቸው የሚሞቱት። እርሱ ግን ዘላለማዊ ህያው ነው። ስለ ፍጥረታቶቹ ሲገልጽ ምን አለ? ሁሉም መጨረሻ እንዳላቸው كل من عليها فان ይላል። አጠቃላይ ዓለም ላይ የሚገኝ ሁሉ ማንኛውም ፍጥረት አላቂ ነው፣ ሟች ነው እያለ ገልጿል። ويبقى وجه ربك ذو الجلال والإكرام፣ እርሱ ብቻው እንደሚቀርም ገለጸ። ከዚያ ማንኛውም ነፍስ ያለው ሁሉ ፍጥረት እንዳለ እንደሚጠፋም ሲገልጽ ምን አለ? كل نفس ذائقة الموت አለ። ማንኛውም ነፍስ ሞትን ቀማሽ ነች አለ። إلا هو سبحانه وتعالى፣ እርሱ ብቻ ሲቀር። አምላክ አላህ سبحانه وتعالى ይህ ነው ዘላለማዊ ህያው የሆነ፣ በህያውነቱ ላይ ሞት የሌለበት፣ ግልጽ ነው አይደለም? እንዲሁም ደግሞ ለፍጥረታቶቹ ህይወትን የለገሰ፣ ፍጥረታቶቹ ግን መጨረሻ አላቸው፣ ሁሉም ይሞታሉ። ሐታ ዒሳ ወይንም ኢየሱስ እንደሚሞትም ገልጿል። የዓለም ፍጻሜ ሲደርስ ኢየሱስ ወደ ምድር ይወርዳል። ከዚያም በኋላ ይሞታል እንደ ማንኛውም ሰው። ይህን ሲገልጽ ሱረቱ ኒሳ ላይ አምላካችን አላህ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይላል። እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁድ ወይንም ክርስቲያን አይኖርም፣ እርሱ ከመሞቱ በፊት የሚያምኑ ቢሆን እንጂ በትክክለኛው በእስልምና እምነት እያለ ገልጿል። እርሱ ከመሞቱ በፊት ሲል እንደሚሞት እየገለጸ ነው። ግልጽ ነው። መላእክቶች ሁሉ እነ ገብርኤል እነ ሚካኤል ሁሉም ታላላቅ መላእክቶች እንዳለ ሁሉም ይሞታሉ። ምክንያቱም ፍጥረት ናቸውና። አንድ ፈጣሪ አምላክ አላህ سبحانه وتعالى ብቻ ነው የሚቀረው። ሌላ ሁሉም ነፍስ ያለው ማንኛውም ነገር አላቂ ነው። ግልጽ ነው። እርሱ የዘላለማዊ ህያው ነው። በህያውነቱ ላይ ሞት የሌለበት ነው። ሰላም። ሰላም። አንድ ወንድማችን የሆነ ጥያቄ comment ላይ ጠይቆ ሳላወጣው ቀርቼ አሁን ልመልስለት፣ ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራቸው የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዶች ዑዘይር የጌታ ልጅ ነው አሉ።
ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል በግልጽ ቦታ፣ በርካታ ቦታ ላይ። ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል፣ ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ صلى الله عليه وسلم ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ፣ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው። አላህ ከሰማያት ሁሉ በላይ ነው፣ ከፍጥረት ዓለም ሁሉ በላይ ነው። ስለዚህ አምላካችሁ አላህ ከአርሽ በላይ ነው ያለው። በቁርአን አገላለጽ፣ በነቢዩ አገላለጽ፣ በሰሐቦች አገላለጽ፣ በነቢያችን ሚስቶችም አገላለጽ